አንጋፋው የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች እያከበረ ይገኛል። የክለቡ የምስረታ በዓል አካል የሆነ ለቀድሞ ስፖርተኞች እውቅና የሚሰጥበትና የክልል ርዕሰ መስተዳድሮች የሚገኙበት የእራት ግብዣ ማዘጋጀቱን ክለቡ ዛሬ በሰጠው መግለጫ አስታውቋል።
ክልል ፕሬዚዳንቶችን የኦሮሚያን፣ የቤኒሻንጉል፣ የሲዳማ ክልል ፕሬዚዳንቶች እንዲሁም በሙሉ ማለት ይቻላል 70%ቱን የክልል ርዕሰ መስተዳደራን አግኝተን ስለ ስፖርት ክለቡ ያላቸው ድጋፍ እጅግ ከፍተኛ ሆኖ በመገኘቱ ሰኔ 30 ለምናደርገው እራት ትልቅ ዝግጅት አድርገናል። ይህንንም ፕሮግራም የምናደርገው በስካይላይት ሆቴል ነው። ከ1000 ሕዝብ በላይ ይገኛል ብለን እንጠብቃለን። ቀደም ብሎ የነበሩ የስፖርተኞች የሚወደሱበት የሚደነቁበት ፕሮግራም ነው። እንደዚሁም ሐምሌ 7 የዩጋንዳው ስፖርት ክለብ ኪታራ ከኢትዮጵያ መቻል ስፖርት ክለብ ጋራ የወዳጅነት ጨዋታ ያደርጋል።
ከዚህ በተጨማሪ የቀድሞው የማንቸስተር ዩናይትድና የፖርቹጋል ብሔራዊ ቡድን ተጫዋች ሉዊስ ናኒ የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓል የክብር እንግዳ ሆኖ ወደ ኢትዮጵያ እንደሚመጣ በመግለጫው ተነስቷል።
የመቻል ስፖርት ክለብ 80ኛ ዓመትን አከባበር በዓልን አስመልክቶ እንግዲህ July 12 ወይም ደግሞ በኢትዮጵያ አቆጣጠር በሐምሌ 6 ከጠዋቱ 12 ሰዓት ከሊዝበን አዲስ አበባ የሚገባው እንግዲህ ብዙ ጊዜ ሙሉ ስሙን ብዙ ሰው የሚያውቀው አልመሰለኝም፣ በቅጽል ስም ይመስለኛል። ሉዊስ ካርሎስ አልሜንዳ ዳ ኩኛ ወይም ደግሞ ናኒ ይባላል። ይሄ የመቻል ስፖርት ክለብ እንግዳ ሆኖ ሐምሌ 6 ይገኛል። የመቻል ስፖርት ክለብ በሙሉ ይህንን ፕሮግራም ይመራል። በሁለት እንድምታ ምክንያት ነው ያመጣነው። አንዱ የመቻል ስፖርትን ክለብ ወደ ተሻለና ወደ ላቀ ደረጃ ለማድረስ እሱ ከጀመረው አካዳሚ ወይም ደግሞ የስፖርት አካዳሚ ጋራ football academy ሊዝበን ውስጥ ጀምሯል። ከእሱ ጋርም እንዲሁ MOU ለመፈራረም ነው የጠራነው። ሌላው ደግሞ ልምዱን እንዲያካፍል ነው ወደዚህ ስፖርት ክለብ የጠራነው።